ባይተዋር አረገኝ ናፍቆትሽ፣ ባይተዋር ባይተዋር አረገኝ ናፍቆትሽ፣ ባዶ ቤት ታቅፌ ፍቅር የማይቻል ዕዳ ነው ወይ? መውደድ የማይቻል ዕዳ ነው ወይ? ባይተዋር ሆኛለሁ።
ዛሬም ያቺ የተለመደችው ውስኪ ነች።
በናፍቆት ታስሬ።
ፍቅር ብቻውን ነው ዛሬ የሚሰራው።
ወደ መጨረሱ ነው። ልጁ መጥቶ አሁን ይቀበለዋል። ጥሩ ወዳጆች ሆናችኋል። መጥቶ ይቀላቀላል።
ባይተዋር ሆኛለሁ ፍቅሬ በናፍቆት ታስሬ ዛሬ። ባይተዋር ሆኛለሁ ወደ ባሻ ወደ ባሻ፣ ከጭንቅ የሚያወጣኝ ያጣው መሸሻ እንባ ብቻ ነው የኔስ ጓደኛ የማይለየኝ ሲመሽ ስተኛ። አልለይህ አለኝ ቀን ሌሊቱ፣ ቀን ሌሊቱ፣ ስቃይ ሆኖብኛል መለየቱ።
እኔን ሲከፋኝ ማየት ትፈልጋለህ? እና ፈገግ በላ እ?
የሆነ ነገር ላናግርሽ ነው የጠራሁሽ።
ምንድን ነው? ንገረኛ። ምን ሆነ ነው? ስለ እኔና ስለ አንተ ነው? ፍቅር፣ እናት የሆነችው ነገር አለ?
እንድንለያይ ይፈልጋል።
ማለት?
እኔና አንቺ ከዚህ በኋላ አብረን መቀጠል አንችልም።
ምን አይነት ወሬ ነው የምታወራው? አንዳንዴ ደግሞ ችግር አለብህ። የሚቀለድና የማይቀለድ ነገር ለይተህ አታውቅም። እሺ አሁን ንገረኝ፣ ምንድን ነው?
የምሬን ውሃን እየቀለድኩ አይደለም።
የምርህን ነው ፍቅር? ምን ማለት ነው? ምን ነው የሚሻለን ፍቅር? ከዚህ በኋላ ግን ደግመህ ብታናግረኝ ራሱ መልሼ አላዋራህም።
የምሬን ውሃኔ።
ወይ ፍቅር፣ እንደዚህ አይነት ቀልድ አያምርብህም። አሁን የምትነግረኝን ነገር ንገረኝና ልሂድ።
ራስሽን ጠብቂ። ለአንቺም ለእኔም የሚሻለው ይሄ ነው።
ፍቅር፣ አንተ ፍቅር።
አንተ ልጅ እራትም እንደ ሰካራም ባልጠብቅህ።
መብራቱን አበሩልሽ።
እነሱማ ገንዘባቸውን ካገኙ በሌሊትም መጥተው ቢሆን ይቀጥሉታል።
ሰሞኑን ገንዘብ አመጣልሽና እዳዎችሽን በሙሉ ትከፍያለሽ። ስራ ጀምሬያለሁ። በቃ ደህና ደሪ።
እንዴ እራቱስ?
በቃ።
ውጭ መብላት ጀመርክ ፍቅር? ታዲያ ለአንተ አልበላ ይለኝ እበላ ማገኛ።
እኔ በቃ ለራሱ እሺ።
ዝም ብለህ ብላ እንግዲህ አታናደኝ። ምንድን ነው ህፃን?
ለእኔ ነው እንደ ገዛሽው?
እና ለማን ነው?
እንደዛ ከሆነ ስጭኝና በራሴ እጅ ልብላ።
ኧረ እባክህ ሁሉንም ልትበይብኝ ደፋር።
ወረኛ። እሺ ዝም ብለሽ እኔ በቃኝሽ።
ተወዋ። በኋላ ግን ወደ ስጮ መስማት አልፈልግም። ስማኝማ ፍቅር፣ እስቲ አትበለኝ።
አቤት።
ዛሬ ትምህርት ቤት ምን happen እንዳደረገ ልንገርህ። ብታይ አንዷ ራሷን አጠፋች።
ምን?
በጣም የምታሳዝን ልጅ ናት። ተማሪ ሁሉ ራሱን መሆን አቅቶት ነበር የዋለው። ሁሉም ደንግጧል። እኔ ራሱ በቅርብ ጊዜ ነው ያወቅኳት። ግን ምን ነው ባላቃት ይሻለኝ ነበር።
ምን ሆና ነው? ለምንድን ነው ራሷን ያጠፋችው?
ብዙ ነገር። አባቷ ለእሷና ለእናቷ ጥሩ አልነበረውም መሰለኝ። በዛ ላይ ስንት ነገር የሆነችለት boyfriend ዷ አልፈነገላትም።
እና ፍቅረኛይቱ ብላ ነው ራሷን ያጠፋች?
እሱ ብቻውን በቂ ምክንያት ይሆናል ብዬ አላስብም። ግን ሰው ምን ተሸክሞ እንደሚኖር አይታወቅም። ስለ ሳቀች ብቻ አንድ አይነት የሆንን ነበር የሚመስለው።
የፈለገ ነገር ይሁን፣ ራስን ማጥፋት የሰነፍ ሰው ባህሪ ነው።
ብቻ በጣም ታሳዝናለች።
ቆይ አንቺ ከኔ ጋር ብትጣይ እንደዚህ አይነት መጥፎ ውሳኔ ትወስኛለሽ?
ሀይ ለምን ብዬ ነው ራሴ ላይ እንደዚህ አይነት ውሳኔ የምወስነው? ሞኝ ነኝ እንዴ? እንዴ ካንተ በፊት እኮ በደስታ ኖር ነበር። ደግሞ ምን ይታወቃል፣ ካንተ በኋላም የተሻለ ሊገኝ ይችላል። ቆይ አንተ ከኔ ጋር ብትጠላ እንደዚህ አይነት መጥፎ ውሳኔ ራስህ ላይ ትወስናለህ?
ለነገሩ አንቺ የምትይውን አትጭ እንጂ ሌላ ነገር አያስጨንቅሽ።
ያማረብህ መስሏል። ይኸውልህ እኔ ሞኝ አይደለሁም። አንዲት የእንባ ዘለላ እንኳን አትወርደኝም።
ማነሽ? ምንድን ነው? ማንን ፈልገሽ ነው?
ፍቅር የለም። ፍቅርን ፈልጌ ነው።
ፍቅር የለም። ፍቅርማ ከእንግዲህ አይገኝም። ስራ ገብቷል።
ስራ ጀመረ?
አዎ ስራ ጀመረ። ፍቅር ከዚህ በኋላ ቀኑን ሙሉ ሌሊቱን ሙሉ ነው የሚሰራው። ከዚህ በኋላ መንገድ መንገዱን መዞር ቀረ። አሁን ስራውን ቢሰራ ነው የሚያዋጣው። ምክንያቱም በየመንደሩ እየዞረ እድሜውን ከማሳጠር ውጭ ምንም ምንም የሚያገኘው ነገር የለም። ቆይ አንቺ ግን ማነሽ?
ማንም። እኔ ማንም ነኝ። የሆነ ነገር ልጠይቀው ነበር፣ በቃ አይመቸውም።
ይኸው ከትላንትና የጀመረ እስካሁን ድረስ ስራ ነው።
እሺ ደህና ዋሉ።
አዎ ፍቅር ከዚህ በኋላ አይመቸውም፣ አይመቸውም። ከዚህ በኋላ ስራ ገብቷል። ሌሊትም ቀንም የለም ፍቅር የለም። በቃ።
ወይዬ ጠራኸኝ?
ገንዘብ ከፍለሽ ከሱቅ እስክሪብቶሽን አልተቀበልሽ። ቆይ ምን አይነት ተማሪ ነሽ?
ወይኔ በጣም አመሰግናለሁ። አይምሮ የትምህርት ቤቱን አቅጣጫ እንዳይረሳ ስለተወጠረ እስከ ቤት የረሳሁት።
ለሰፈሩ አዲስ ነሽ? እኔ የሰፈር ልጅ ነኝ።
አዎ ዘንድሮ ነው ከድሬዳዋ የመጣ ነው ከእህቴ ጋር።
ለዛ ነው አዲስ ሆንሽብኝ። እና አልሸኝሽ? ማለቴ ትምህርት ቤቱ እንዳይጠፋብሽ።
ስራ ከሌለ ደስ ይለኛል።
እሺ ቅደም። ማነው ስምሽ?
ሀና። ሀኒ፣ ሀና ሁለቱንም ይሉኛል።
ስንተኛ ክፍል ነሽ?
11። ያንተ ስም ማነው?
ፍቅር። ምን ነው?
እውነት ከሆነ በጣም ገራሚ ስም ነው ያለ። እንዴት ቻልከው?
ምኑ?
የሚጠላ ሰው ጭምር ፍቅር ብሎ ነው የሚጠራ። አስበኸዋል? Ex ከፍቅረኛዋ ጋር ሆና ፍቅር ብላ ስትጠራ።
አንቺ ሳኒ ትባያለሽ እንዴ?
ሀይ የእኔ ስም እኮ ሀና ነው። የቅርቤ ሰዎች ብቻ ናቸው ሀኒ ብሎ የሚጠሩኝ። ያው ሀና ብሎ መጥራት ከከበደ ደግሞ ሀና ምረት ማለት ትችላለህ።
እውነትም የድሬዳዋ ልጅ።
ያው ፈጣጣነት ያልሆነ መላመድ አለ። ያለበለዚያ ደግሞ ይሄን የሚያክል ከተማና ብርዱን እንዴት እንችለዋለን?
እኔማ የሰው ሀገር ነሽ ብዬ ላላምድሽ ነበር።
አካባቢውንም ሆነ ትምህርት ቤቱ ቶሎ ለምዳለሁ ብዬ አስባለሁ። አንተ ግን አዲስ አበባ ውስጥ የመጀመሪያ ጓደኛዬ እንደምትሆን ተስፋ አደርጋለሁ።
ምንድን ነው?
አዲስ አበባ ውስጥ የመጀመሪያ ጓደኛዬ። በል ከዚህ በላይ በዚህ ፍጥነት ከተከተልከኝ ታስረፍድብኛለሽ። እኔ ልሂድ። ስራ ከሌለ ደግሞ ጧት ጧት መሸኘት ትችላለህ። ለተማሪዎቹ ያው ወንድሜ ነው ብዬ ማስፈራሪያ አደርግብሃለሁ።
መልስ ሰጠሽኝ እኮ።
በል እኔ ልሂድ፣ ረፍዶብኛል። ፍቅር ደግሞ በሌላ ነገር እንዳተረጉመው የጓደኝነቴን ነው።
እሺ።
አንተ ምን በእናትህ በጠዋት?
ሰፈር ውስጥ እሷን ሳየው መቆየት አልቻልኩም። የተወሰነ ቀን እዚህ ልቆይ።
ወይ በቃ challenge ኡን ተው።
የወሰድኩት ገንዘብስ?
መልሰዋ ታዲያ።
አንተ ያማል እንዴ? እናቴ ከዚህ በላይ ገንዘብ ያስፈልጋታል። እንደምንም ብዬ ጨዋታውን ጨርሼ ዶን መክፈል አለብኝ። እስከዛ ስራ አፈላልጋለሁ።
እኔንም እኮ አሳዘነች። አገባሽ።
ተነሽ ይህችን ጠጪ።
በቃኝ።
ተነሽ እህቴ። አውቃለሁ ያለሽበት ስሜት ይገባኛል። የማያልፍ አይመስልም፣ ግን እመኚኝ በቅርቡ ያልፋል።
በእናትሽ ተይኝ፣ ብቻዬን ልሁንበት።
እሺ አንቺ እንደዚህ ስለሆንሽ የሚፈጠር ነገር አለ? ስልኩ ካልሰራ ምን ማድረግ ይቻላል? ወይ እኔ ማታ ሄጄ ቤቷ አናግረዋለሁ፣ ምክንያቱን ጠይቀዋለሁ። የሚስተካከል ነገር ከሆነ ጥሩ፣ ካልሆነ ግን ማሬ ማትሪክ ተፈታኝ መሆንሽን መርሳት የለብሽም። እንደምንም ብለሽ መበርታት ነው ያለብሽ።
ጠዋት እኮ አግኝቼው ምንም የተፈጠረ አዲስ ነገር የለም። ስራ መቀጠሩን ካወቀ በኋላ ነው እንድንለያይ የፈለገው። ምን በደልኩት? ቆይ ምን አጠፋው? እሱን ከመውደድ ውጪ ቢያንስ ምን አለበት ምክንያቱን በደንብ ቢያስረዳኝ። ምንም እንዳላሳለፈ ሰው እንደዚህ በአንዴ በቃኝ ከሚለኝ።
ይኸውልሽ የኔ እህት፣ አንቺ የወንዶችን ባህሪ ለመረዳት ገና በጣም ትንሽ ልጅ ነሽ። እነሱ ከዚህም በላይ ያደርጋሉ። አንቺ ብቻ መጠንከር ነው ያለብሽ።
እባክሽ ለትንሽ ጊዜ ዝም በይኝ፣ ትንሽ ቀን ብቻ።
እሺ ተውሻለሁ። የማቀርብልሽን ነገር ግን ለመውሰድ ሞክሪ። ጠጪ እንኪ።
አልፈልግም። ፍቅር ምን አድርጌ ነው? ለምንድን ነው እንደዚህ የጠላኸኝ? ለምንድን ነው እንደዚህ እኔን ማየት ያስጠላ?
Okay፣ እሺ፣ እውነቱን ስታውቅ ይቅርታ ላታደርግልህ ትችላለች። አንተ ግን እመነኝ፣ ሀኒ በጣም ነው የምትወድ። መቀጠላችሁ አይቀርም፣ ትታረቃላችሁ።
ቆይ እስከዛ የምታሳልፈው ስቃይስ?
እናትህስ? አንተም እኮ አውቃለህ። እናትህ ብቻዋን ነው ተቸግራ መከሯን አይታ ያሳደገች። እንደ ሌሎች እናቶች እንኳን አይደለች። ለአንተ ብላ ያላየችው ፍዳ አለ እና አይን እያየ በዳስ ትሰቃይ ያስችላል? ይህን አጋጣሚ መጠቀም አልነበረብህ?
ወይኔ ሀኒ፣ አላውቅም እንዴት እንደምትሆን። ይህ 28 ቀን እንዴት እንደሚያልፍ አላውቅም ሳሚ።
ሀኒ ሀኒ ደወለች።
አንሳው፣ loud ላይ አድርጎና አዋራት።
Hello ሀኒ።
Hello ሳሚ።
ሀኒ ምንድን ነው? ደህና ነሽ?
ሳሚ እፈልግሃለሁ፣ በእናትህ አግኘኝ። ደህና አይደለሁም።
ምነው ምን ተፈጠረ?
አሁን በጣም ጥሩ አይደለሁም። ስንገናኝ እነግርሃለሁ።
ቆይ ከፍቅር ጋር ደህና አይደላችሁ?
በእናትህ ሳሚ አትጠይቀኝ። አሁን ስራ ካለ ወደ ማታ ሰፈር እጠብቅሃለሁ። ከይቅርታ ጋር የተወሰነ ደቂቃ እንድንገናኝ ፈልጌ ነው።
እሺ በቃ አንቺ ግን እስከዛ ራስሽን ጠብቂ። እኔ ከችሳለሁ በኋላ።
በእናትህ እንዳትቀር፣ በጣም እፈልግሃለሁ።
ወይኔ ፈጣሪ፣ ደህና አይደለችም ሳሚ።
ደህና እንድትሆን እኮ አይጠበቅም። በቃ እኔ ማታ ሄጄ እንድትረጋጋ እነግራታለሁ።
ምን አይነት ጣጣ ውስጥ ነው የገባሁት? እሺ ቆይ ምን ማድረግ ነበረብኝ ሳሚ? እናቴ እንደዛ ስትቸገር እያየው እንዳላየው ማለፍ ወይስ ምንም የማታውቀው ሀኒን በማታውቀው ነገር መቅጣት? ስራ ፈለኩ ግን ምንም ሊቀናኝ አልቻለም።
በእናትህ በቃ አታለቃቅስ። አንተ ለእናትህ እኮ ነው ያደረገው። ሰው ለእናቱ ብዙ ነገር ያደርጋል።
እሺ ቆይ ሀኒስ?
ነገርኩ እኮ፣ እኔ ማታ ሄጄ እንድትረጋጋ እነግራታለሁ። አለበለዚያ በገዛ እጅ ጨዋታውን ታበላሽና ሌላ መዘዝ ታመጣብናል። ይልቅ በተረጋጋ አእምሮ ምን ማድረግ እንዳለብን እናስብ።
ሰንዬ፣ ሰናይ!
አቤት ማሚ፣ አቤት።
ሰንዬ፣ ይኸውልሽ ስጋ ቢጤ ጠበስኩና ብቻዬን መብላት አቃተኝ። እችን ቅመሱ።
እንዴ ማሚ፣ ስጋ ጥብስ?
አዎ ስጋ ጥብስ። ምንም እኮ አይደለችም፣ ግማሽ ኪሎ ቢጤ ናት።
ፍቅር የለም እንዴ ታዲያ?
ውይ ፍቅርዬማ ስራ ገብቶ ከአይናችን ለአይናችን አተነዋል። በናፍቆት ሊገለን።
ውይ ማሚዬ ደስ ብሎኛል። እንኳን ደስ አለሽ።
እንዴት አይነት ጥሩ ስራ እንደገባ። ቅድሚያ ገንዘብ ሰጥተውት ቤት ውስጥ አንበሽብሾኛል አልኩሽ። አስቤዛዬ ሙልት አድርጌ ያውና በቃ ብሽብሽ ብዬልሻለሁ። ታዲያ አሁን ቡና አፈላለሁ። ትንሽ ቆይታችሁ ነው ዋ ነግሬሻለሁ። እኔ አልጣራ።
እሺ ማሚዬ፣ እግዚአብሔር ይስጥልኝ። እናመሰግናለን።
ባይተዋር አረገኝ ናፍቆትሽ፣ ባይተዋር ባይተዋር አረገኝ ናፍቆትሽ፣ ባዶ ቤት ታቅፌ
Hi ሳሚ።
ሀኒ ደህና ነሽ?
ሳሚ፣ ለአንተ የነገረ ነገር አለ? ምናልባት ከሌላ ሴት ጋር አይተው ታውቃለህ?
እኔ እኮ ግራ ገባኝ። እኔ ፍቅር እንደሚወድሽ ነው የማውቀው።
ቆይ እንዴት ሰው ታዲያ ጠዋት በሰላም ተለያይቶ ማታ ላይ አልፈልግሽም ሊል ይችላል?
ወይ ያስቀየምሽው ነገር አለ ሳታውቂ?
ታዲያ ምን አለበት ቢነግረኝ? እኔ እኮ ፍቅርን በጣም ነው የምወደው። እሱ ስራ ኖረው አልኖረው ለእኔ ግድ አይሰጠኝም። በቃ እንደዚህ እወደዋለሁ። እሱም እንደዛ ነበር የሚለኝ። ታዲያ ባንዴ ምን ተፈጠረ?
እኔ እንደሚመስለኝ ወይ ለማንም መናገር ያልፈለገው ችግር ውስጥ ይሆናል። ምናልባት እንዳይነግርሽ አዝኖልሽም ይሆናል።
ይሄ ነው ለእኔ ማሰብና ማዘን። ደግሞ ከመቼ ወዲህ ነው ፍቅር እኔን ሚስጥር የሚደብቀኝ?
ምናልባት ነው ያልኩት።
ቤት ሄጄ ነበር። ስራ በማግኘቱ እናቱ ተደስታለች። እሱም ደስተኛ እንደሆነ ነው የተረዳሁት።
እሺ፣ ሌላ ምን ሊሆን ይችላል?
ምናልባት ለእኔ መንገር የከበደ ነገር አለ ማለት ህይወት ውስጥ ሌላ ሴት አለች።
ፍቅር? አንቺ በእናትሽ አንቺ ፍቅር እንዲህ የሚያደርግ አይደለም ጭራሽ። እኔ እውነት እንዲህ የሚያደርግ አይመስለኝም። አንቺ በጣም ነው እኮ የሚወድሽ። በቃ ትንሽ ጊዜ ምናምን ስጪው።
እሱን ከማጣ ምንም ነገር ለእሱ አደርጋለሁ። ሳሚ አብረን እንድንተኛ ጠይቆኝ ነበር፣ ግን አይሆንም ስለው ምንም አልተቃወመኝም። ወይ ምናልባት እንደዛም ፈልገው ከሆነ ያው እኔ ፈቃደኛ ነኝ። ብቻ በእናትህ በምንም ምክንያት አትራቀኝ።
እኔ እወድሃለሁ። ደግሞ ሳላቅ ያስቀየምኩ ነገር ካለ እባክህ ይቅርታ አድርግልኝ። ደግሞ famous ከሆነ በኋላ እሱ የኔ ፍቅረኛ እንደሆነ ለማንም አልናገርም። ብቻ ይታረቀኝ እንጂ እንደዛ ማድረግ እችላለሁ።